እሰይ እሰይ፣ እንኳን ደስ አሎት የኔ እናት፣ እንኳን ደስ አሎት።
ዓለም አይቻለሁ። ዓለም እዩ፣ ልጃቸው ዓለም ቤታቸው ዓለም እንደዚህ አገኛለሁ እንደዚህ ሆናለሁ ብዬ አላሰብኩም። ያላሰብኩት ስሳይ ነው ያገኘሁት። የማታ ማታ በመኪና ደግሞ ተጭኖ የመጣ አራት ጎረምሶች ናቸው በመኪና እዚህ አምጥተው ያወረዱልኝ። ያኔ መቸገረን ያለውን መጨረሻን ምንም አልመሰለኝም። ሴቱም ወንዱ አግዞኛል፣ ሴቱም ወንዱ ጠይቆኛል።
እንዴት ዋላችሁ?
እግዚአብሔር ይመስገን።
ሰላም ነው። እንዴት ዋላችሁ? እንደምናችሁ? ሁሉ ሰላም? እንዴት ናችሁ? ደህና ናችሁ? አምሮበታል ቤቱ፣ በጣም ደስ ብሎናል። እናንተም አምሮባችኋል።
ደርሶኛል፣ አምሮኛል።
እሰይ እሰይ፣ እንኳን ደስ አሎት የኔ እናት፣ እንኳን ደስ አሎት።
አሜን። ተመስገን ተመስገን ተመስገን። እድሜ ለእግዚአብሔር፣ እድሜ ለእናንተ።
አሜን።
ተመስገን። ደስ ብሎኛል። ቤቴ ጠግቧል፣ ሆዴ ጠግቧል። ጥገቡልኝ፣ ስትወጡ ስትገቡ ጥገቡልኝ። እድሜና ጤና ይስጥልኝ።
አሜን አሜን። የኔ እናት አሜን አሜን። ጤና ይስጥልን ውድ የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ። አሁን የምንገኘው በእማማ አዳነች ቤት ውስጥ ነው። እንግዲህ ከ3 ሳምንት በፊት እንደምታስታውሱት የ4 ዓመት የልጅ ልጃቸውን ደፍሮ የጠፋው ግለሰብ መያዙን እና ከልጅቷ መደፈር በኋላ በቤተሰብ ውስጥ የተፈጠረውን ቀውስ፣ በስነ ልቦናም በኢኮኖሚም የገጠማቸውን ነገር አጋርተናችሁ ነበር።
እንደ ቤተሰብ ሆኖ ከኔ ጋር እንደው እንደ ልጅ ሆኖ እየተለማመደ መጥቶ በቃ ይዟት ሄደና
እንደ ወንድሜ ቀርቤዋለሁ። ይሄን ልጅ ብዙ ነገሮችን አማክሬዋለሁ። ብዙ ግን አቅሙ የለኝም።
ገና የ4 ዓመት ልጅ ናት። በ4 ዓመቷ ነው እንደዛ አድርጎብኝ።
ከዛ እሷ እየተፋቀቀች በሩ ስር ገባች እና
ገና በቃ እሷ እናታቸው እንደሞተች በቃ ጠፋ እሱ።
ምን ሆነሽ ነው ስላት ምንም አለችኝ። ከዛ ከስሯ ደም ሳይ
የሆነ ሰውዬ ብስኩት ልግዛልሽ ብሎ ይዞኝ ሄዶ
ከዚህ በፊትም ደግሞ ይዟት ሲሄድ ብስኩት ይገዛል። ያኔ እንኳን ተደፍራ ያን ሁሉ እንደዛ ሆና ስትመጣ ብስኩት እንደዚህ በእጇ ይዛ ነው።
ለብስኩት እንዳትታለሉ።
ተሸክሞ በቃ ሱቅ እየወሰደ ብስኩት ይገዛል፣ ምናምን ለስላሳ ነገር ይገዛል። እንግዲህ በዚህ ማን ያምናል? ማን እንዳለ ነገር ያስባል?
ከዛ ተደፍራ ነው ሲባል
ብቻቸውን ቁጭ ብሎ የሚያለቅሱበት ቀን አለ።
ነው ከጓደኞቹ ጋር ሆስፒታል የወሰደው።
ዶክመንቱ ውስጥ የሱ ፎቶግራፍ በመኖሩ ነው የተያዘ።
መደፈር ሲባል ነገሩ ይገባሽ ነበር? ታውቂ ነበር አንቺ?
አዎ፣ ስንት 6 ዓመቴ ምናምን ይሆናል።
እናት የላቸውም፣ አባት የላቸውም።
ምን መሆን ነው የምትፈልጊው?
ዶክተር።
ዶክተር መሆን።
እኔ እንደው ኃይሉ የእግዚአብሔር ሆኖ ነው እንጂ ያተረፈልኝ የምተርፍ አልነበረችም።
ከዛ በቃ አሰማም ታስቸግራለች በጣም።
ፎቶግራፍ ደግሞ አራት ፎቶግራፍ አንጥተው ከዛ ከፎቶግራፍ ውስጥ እምኮ አንቺን ያሳመመሽ የትኛው ነው ሲሉት ይኸው።
ጮታለች እና የሆነ ያን ነገር ሲያነሱባት መታ ታለቅሳለች እኔ ጋ።
መሸበትና ሶቤ ገባ ልጅቷን አያት ከዘነባባ።
ቀይ ኑሮ እንድለውጥ እፈልጋለሁ።
እናንተም ከተለያየ የዓለም ክፍል አይዟችሁ ከጎናችሁ ነን ስትሉ ቆይታችኋል። በእኛም በኩል መልእክት የላካችሁ ስላላችሁ መልእክቱንም ይዘን እንዴት ናችሁ ልንል ዛሬ ተገኝተናል። እንዴት ናችሁ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሰላም ነን። እግዚአብሔር ይመስገን። እግዚአብሔር ይመስገን።
አሜን፣ አሜን።
እግዚአብሔር ይመስገን።
አሜን። ወይንዬ እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም አይደለ?
ሰላም ነው።
እግዚአብሔር ይመስገን። ሁሉ ሰላም ነው። እግዚአብሔር አየሁት የዓለምን ሕዝብ በእውነት በጣም ደስ የሚል ስራ ነው የተሰራው። እኔ አላቅም ብቻ ምስጋኔ ይሄ ነው ብዬ የምለው ነገር እስከ ራሴ የተመሰገንኩት እስከ እሳቸው እውነት በጣም ደስ የሚለው ከውጭ ከየት ከየት ሁሉም በቃ እኔ እንጃ የኢትዮጵያን ሕዝብ እጅግ በጣም አድርጌ ድሮም በእርግጥ ፍቅር ናቸው። ይበልጥ አሁን የተደረገው ደግሞ ታሪክ ነው የተሰራው። በቃ ታሪክ።
ታሪክ ተሰራ።
ታሪክ ነው የተሰራ እውነት።
እማዬ እንዲህ ጠብቀው ነበር? ጠብቀው ነበር እንዴ?
ኧረ ኧረ ከየት አባቴ አልጠበቅኩም።
ያልጠበቅኩ ነገር ነው። ዓለም ነው አየሁት። ሁለቴ ነው የተፈጠርኩት። ሁለቴ ነው የተፈጠርኩ እና መጀመሪያ ለእኔ ለልጄ መስዬ ለልጄ ለጻድቃን ዓለም እንዳሳያችሁኝ ዓለም እዩ። እድሜና ጤና ይስጥልኝ። ውጭ ሀገርም ያሉት ሴቱም ወንዱም አሜሪካን ያሉትም ምስጋና ይድረሳቸው። ዱባይ ያሉትም ምስጋና ይድረሳቸው። ዓለም አይቻለሁ። ዓለም እዩ፣ ልጃቸው ዓለም እዩ፣ ቤታቸው ዓለም እዩ። ዓለም ነው ያየሁት። እግዚአብሔር የተመሰገነ ይሁን። ባሉበት እግዚአብሔር ይጠብቅልኝ። እናንተንም እግዚአብሔር ይጠብቅልኝ። ይሄ እውነት እንደዚህ ሆናለሁ ብዬ አላሰብኩም። እንደዚህ አገኛለሁ እንደዚህ ሆናለሁ ብዬ አላሰብኩም። ያላሰብኩት ስሳይ ነው ያገኘሁት። የማታ ማታ የኢትዮጵያ ሕዝብም ኢትዮጵያ ውስጥ ያሉትንም እነሱም ሰላም ይውልኝ፣ ሰላም ያገኙልኝ። ትንሽ ስማቸውን ባለመያዜ ነው እንጂ ጤፍ አንዷ 50 ኪሎ አስፈጭተው አምጥተውልኛል። በመኪና ደግሞ ተጭኖ የመጣ አራት ጎረምሶች ናቸው በመኪና እዚህ አምጥተው ያወረዱልኝ። ግን ስማቸውን አልችልም፣ ስማቸውን አላወቅኩም። እሳቸውም 100 ኪሎ ጤፍ፣ አዎ ሌላ ጤፍ እንደዚህ መጥቶልኝ እየበላው ነው እየጠጣው ነው።
ሌላ ጤፍ፣
ተመስገን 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 ተመስገን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ከአሁን በኋላ እንግዲህ እግዚአብሔር ደግሞ ባሉበት ቦታ ይጠብቃቸው፣ የረዱኝ ይርዳቸው፣ ጤናና እድሜ ይስጣቸው እና
አሜን። ሀዘንም ሆነ ደስታ ከሰው ጋር ነው አይደል የሚገባ?
አዎ አዎ፣ ሀዘንም ደስታም ከሰው ጋር ነው፣ ከሰው ጋር ነው። ተመስገን። እቺ ልጄ እንደዛ ስትሆንብኝ በ4 ዓመቷ እንደዛ ስትሆንብኝ ተመስገን ነው ያልኩ። ህይወቷ መትረፏን ብቻ ያኔ መቸገረን ያለውን መጨረሻን ምንም አልመሰለኝም። ተመስገን ነው ያልኩት። ህይወቷ በተረፈልኝ ብቻ የልጄ ምትክ ናቸው ብዬ እያሳድጌ በኋላ በመሀል እንደዚህ ያለ አደጋ ሲደርስብኝ እውነት ህይወቷ መትረፉን ብቻ ነው እግዚአብሔርን እያመሰገንኩ ያለሁት። አዎ
እውነት ነው። አይዟችሁ፣ አሁንም ነገሮች ሁሉ ይስተካከላሉ። የወደፊት ተስፋ የሆኑ የልጅ ልጆቾት ትልቅ ደረጃ ይደርሳሉ። ወይኒንም በጣም ነው የምናመሰግነው። ወደኛ እንትን ያልሽው አንቺ ነሽ።
እሷ ናት። እሷ ከነ እህቷ ውጭ ነበረች። ከውጭ ስትመጣ ልብስ ይዛልኝ መታ ሁለት ቀሚስ አሰፍታልኝ አልብሳኝ። እሷም በበኩሏ አንድ ቀን እሷ እያለች ርቦኛ አያውቅም። መሶቤን ታውቃለች። የዱቄት እህሉ ሲያልቅ ታውቃለች። ለገበያ የገዛችውን እንጀራ ለኔ ለልጆቼ እየሰጠች እያበላችኝ እያጠጣችኝ ነው ያለችው። ወይንዬ አሁን ይኸው ወይኗ መቼስ ወይን ሆና ትኑር፣ ወይን ሆና ትኑር። እውነት ስወጣ ከኔ ጋር ወጣ፣ ስገባ ከኔ ጋር ወጣ። ምዕራብ ምንድን ነው ብላ ቡና ካጣው ታውቃለች። ወይንዬ ቡና የለኝም ካልኩ ኧረ አይነግሩኝም ብላ ሄዳ በኪሎ ገዝታ ታያው ምኑንም ያው እንጀራ ለገበያ ከገዛች ለንግድ ከገዛች መሶቤን ታውቃለች። መሶቤ ባዶ ከሆነ አንጥታ ቁጭ አድርጋልኝ ነው የምትሄድ። እንደዛ እሷም ደግፋኝ ነው ያለችው።
አሁን ያመሰቦት ሞልቷል።
አዎ አዎ፣ ተመስገን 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 ተመስገን።
አሜን አሜን። ወይኔ ምን ትያለሽ? እንዴት ነው? ምን ነው ጠፋችሁ ስትይን ነበረ።
እንኳን ደስ አላችሁ። እንኳን ደስ አላችሁ። በእውነት ቪዲዮውን ተመልክተው አይዟችሁ ላሉ ለደገፉ እንደ ሁልጊዜ ሁሉ እኛም ከልብ ምስጋናችንን እናቀርባለን። ወደ መልእክቴ ከመሄዴ በፊት የምህረትን ሀሳብ ልውሰድ። እንዴት ነሽ? ሁሉ ሰላም? ምን ነው ደስ አላለሽም እንዴ? አሁን እኮ ብዙ ወገን፣ ቤተሰብ፣ ዘመድ አግኝተሻል አይደለ? ረዳት ደጋፊ አግኝቷል ቤተሰባችሁ። ደስ አለሽ? አሁን ታናሽሽ እንዴት ነች? ሁሉ ነገር ሰላም? ደስ ብሏችኋል? ጎበዝ መሆን አለባችሁ። ወደፊት ጠንካራ መሆን አለባችሁ። እናንተ ደግሞ የተሻለ ቦታ ደርሳችሁ ሌሎችን ማገዝ፣ መደገፍ፣ አይዟችሁ ማለት አለባችሁ አይደለ? እሱን አስባችኋል? አይዟችሁ፣ በርቱ። እሺ፣ እንኳን ደስ አላችሁ፣ እንኳን ሆነላችሁ። ስለሆነው ሁሉ እጅግ በጣም ደስ ብሎናል። ክብር ለመድኃኔዓለም። እጅግ በጣም ደስ ብሎናል። ለደገፏችሁ ሁሉ ከልብ ነው የምናመሰግነው። እንደው በተለየ የተቀበልሽው ስልክ የምታካፊን ነገር ካለ እድል ልስጥ። ጠፋብሽ። ምን አሉሽ እነሱ? አሜን አሜን። በጣም ነው የምናመሰግነው። በእኛ በኩል ደግሞ መልእክት የላኩ እንደው መልእክት አድርሱልን ብለው ወደኛ የላኩ አሉ። በድምፅም ስለላኩ
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ልጆችስ እንዴት ናቸው? ባለፈው ከአሜሪካን ሀገር ደውዬ አናግሬዎት ነበር ካስታወሱኝ። ለቡና መጠጫ ትንሽ ብር እልክሎታለሁኝ ብዬዎት ነበረ። አሁን ስሜ እንዲጠቀስ ስላልፈለግኩ ነው ስሜን የማልነግሮት። አሁን ግን ለቡና የሚሆኑትን 12,027 ብር ከ10 ሳንቲም በመሲ በኩል ልኬሎታለሁኝ። አይዞት፣ በርቱ፣ ጠንክሩ፣ ሁሉም ነገር ያልፋል። እኔም ባለቤቴም ከእግዚአብሔር ቀጥሎ ከጎኖት ነን፣ ልጆቾት ነን፣ እንወዶታለን። እግዚአብሔር ከእርሶ ጋር ይሁን።
አሜን አሜን። እግዚአብሔር
ይኸው መልእክቱ 12,030 ብር መልእክቱ ነው።
እሺ፣ እድሜና ጤና ይስጥልኝ። እድሜና ጤና ይስጥልኝ።
አሜን።
ከባለቤታቸው፣ ከትዳራቸው፣ ከኑሯቸው፣ ከልጆቻቸው እግዚአብሔር ይጠብቅልኝ። እድሜና ጤና ይስጥልኝ። እድሜና ጤና ይስጥልኝ።
አሜን። ሌላ ደግሞ
Hi መሲ፣ እንዴት ነሽ? ደህና ነሽ ወይ? እንዴት ሰነበትሽ? እኔ ማሚት እባላለሁ ከካናዳ ነው ይህንን መልእክት ምልክልሽ።
ማሚት።
ትናንትም ደውዬልሽ አውርተን ነበር እና ለማማ አዳነች ቤተሰብ አንዳንድ በጎ ከሚያደርጉ እህቶች የተሰበሰበ ትንሽ ገንዘብ ነበር እና እሱም በአንቺ በኩል ልከን እንድትሰጭልን ፈልጌ ነው። መቼም በተወሰነ ነገር ቢሸፍንላቸው ብለን ለወደፊቱም እንግዲህ እግዚአብሔር በረዳን መጠን የአቅማችንን ለማድረግ እንሞክራለን። እግዚአብሔር ይርዳን። ቤተሰቡን በሙሉ ደግሞ አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን፣ በርቱ፣ ተጽናኑ። እግዚአብሔር በሁሉም ነገር ጊዜ አለው። ሁሉም በጊዜ ነው የሚያደርገው። አሁን በኢትዮ ኢንፎ ቤተሰብ፣ በኢትዮ ኢንፎ ሚዲያ ቤተሰብ ወደ ሕዝብ ስለወጣችሁ ከአሁን በኋላ እናንተ የኢትዮጵያ ሕዝብ በሙሉ ከእናንተ ጋር ነው ብለን ተስፋ እናደርጋለን። አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን።
እሺ።
እናንተ የኢትዮ ኢንፎ ሚዲያን ለምታደርጉት በጎ ስራ ሁሉ እግዚአብሔር ዋጋችሁን ይክፈላችሁ።
አሜን።
በርቱ።
አሜን።
በእውነት በጣም ደስተኞች ነን። እንደናንተ ያለውን በጎ አድራጊ እግዚአብሔር ያብዛልን።
አሜን።
እንዲህ የተረሳውን ያልታየውን ሰው እያወጣችሁ እኛም በእነሱ ምክንያት እንዲህ በጎ ነገር እግዚአብሔር እንዲፈቅድልን እንድናደርግ ስለምታደርጉን እናመሰግናችኋለን። መስዬ በርቺ። በጣም በጣም ነው ማመሰግንሽ።
እሰይ።
ድምፅሽን ሁሉ በጣም ነው የምወደው።
እሰይ።
ከትህትናሽ ጋር ካለሽ የሰው አክብሮት ጋራ ለምታደርጊው ነገር ሁሉ እግዚአብሔር ይስጥሽ። መቼም እንዲህ አይነት በጎ ስራ ከእግዚአብሔር ሲፈቀድ ብቻ ነው። እግዚአብሔር ለዚህ ለበጎ ስራ ስለመረጠሽም ማመስገን አለብሽ።
አሜን።
በልጆችሽ ይክፈልሽ።
አሜን።
እግዚአብሔር ይስጥልኝ።
አሜን አሜን። እድሜና ጤና ይስጥልኝ። እድሜና ጤና ይስጥልኝ።
አሜን።
እድሜና ጤና ይስጥልኝ። እውነት ነው፣ እውነት ነው።
እነ መልካም፣ ተዋቡ፣ ማሚት፣ ቤተልሔም፣ ዶክተር ትዕግስት፣ ሰብለ፣ ውዴ፣ ማህደር፣ ሂሩት፣ ማርታ፣ ሄለን፣ ኤልሳ የተባሉ ናቸው ካናዳ የሚገኙ። አጠቃላይ አሰባስበው በጠቅላላው ወደ 650 የካናዳ ዶላር ነው የላኩት። ወደ 28,600 ብር ልከዋል። ይኸው በባንክ ቀጥታ ወደ ባንክ አካውንቶት አስተላልፍ ያለው።
እግዚአብሔር ይርዳልኝ፣ እግዚአብሔር ያግዝልኝ። ካናዳ ያሉትም ሁሉም ሴቱም ወንዱም ረድቶኛል። ሴቱም ወንዱ አግዞኛል። ሴቱም ወንዱ ጠይቆኛል። ለአደጋ ሁሉም ደርሶልኛል። ክፉን አይንካቸው፣ እድሜና ጤና ይስጣቸው። ቤተሰባቸውን ክፉ አይንካብኝ፣ ባሉበት ይጠብቅልኝ እግዚአብሔር ብያለሁ። ሁሉንም ብያለሁ። ኢትዮጵያም ውስጥ ያሉትንም ይጠብቅልኝ፣ እድሜና ጤና ይስጥልኝ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።